የሐዋሳ ከተማ የጽዳትና የአረንጓዴ ልማት ስራ በዘመቻ ብቻ የሚሰራ ሳይሆን ሕዝቡ በራሱ የከወነውና ባህል ያደረገው በመሆኑ ለመንግስት መዋቅር ምቹ ሁኔታን መፍጠሩን የተናገሩት የሐዋሳ ከተማ አስተዳደር ከንቲባ አቶ መኩሪያ መርሻዬ የዛሬው መድረክ ዓላማም ይህንኑ ስራ ይበልጥ ለማጠናከር ታስቦ ነው ብለዋል።
ሐዋሳ ላይ ባህል የተደረገው የቆሻሻ አያያዝና አወጋገድ ስርዓቱ ህዝቡ በራሱ የከወነው ስለሆነ፣ ባህል ያደረገው በመሆኑ፣ በየሳምንቱ በዘመቻ የሚሰራ ሳይሆን ባህል የተደረገ ስለሆነ ምቹ ሁኔታ ተፈጥሮልናል። በዚህ ዓመት አጠቃላይ የዘርፉን ስራ ካየን በጽዳትና በአረንጓዴ ስራ የተሻለ ስራ የተሰራበትና ህዝቡን በነቂስ የተሳተፈበት ጠንካራ አሰራር የተፈጠረበት በ26ቱም አጀንዳ ላይ ትኩረት ተሰጥቶ የተሰራበት ነው። በዚህ መነሻ በዛሬውም ዕለት የተለያዩ አሁንም የሚቀሩ ጉዳዮች ላይ ምክክር ተደርጎ አቅጣጫ የሚቀመጥ የምክክር መድረክ ነው።
የከተማዋ የደረቅ ቆሻሻ አያያዝና አወጋገድ ዛሬ ላይ የተሻለ አፈጻጸም ቢኖረውም አሁን ላይ የቆሻሻ መጣያ ቦታው ከ25 ዓመት በፊት የተዘጋጀ በመሆኑ ሊሻሻል እንደሚገባውና የፍሳሽ ቆሻሻ ማስወገጃውም በመሰረቱ ችግር ያለበት በመሆኑ ጥናትና ምልከታ ተደርጎበት በትኩረት እየተሰራ መሆኑን ከንቲባው ጨምረው ተናግረዋል። የሐዋሳ ከተማን ምቹ በማድረግ ረገድ ዘላቂ ማረፊያ ቦታዎች ላይ የሚስተዋሉ ችግሮች በትኩረት ሊሰራባቸው እንደሚገባ ያስገነዘቡት የሐዋሳ ከተማ ልማትና ኮንስትራክሽን መምሪያ ምክትል ኃላፊና የከተማ ምግብ ዋስትናና አረንጓዴ ልማት ዘርፍ ኃላፊ አቶ ስጦታው ከንባታ ናቸው።
ከዚህ በፊት ሲሰራ የነበረው ነገር በርካታ የሰራናቸው ከከተማውን ውብ፣ ጽዱና አረንጓዴ ከማድረግ አኳያ የተሰሩ በርካታ ስራዎች አሉ። ግን አንዳንድ የተዘነጉ ነገሮችም አሉ። በተለይ ከዘላቂ ማረፊያ አንጻር ያሉ ነገሮች መታሰብ የሚገባቸው ነገሮች አሉ። በከተማ ውስጥ ያሉ መቃብር ቦታዎች በጣም ውስን ናቸው። እዛ ሰዎች ሲያርፉ፣ ሰው ሲሞት የሚገነቡ ግንባታዎች አሉ። በሕግ የማይፈቀዱ፣ መደረግም የሌለበት፣ በጣም ብዙ ቦታን የሚይዙ ግንባታዎች አሉ። ይሄ መስተካከል አለበት የሚለው ነገር ከሃይማኖት ተቋማትም ጋር ምክክር እያደረግን ያለ ነው።
የሕዝብ ቁጥር ከመጨመሩ ጋር ተያይዞ የከተማዋ የጽዳትና ውበት ስራ ከዓመት ዓመት መሻሻል ቢኖርም በቀጣይነት በ2022 ሐዋሳ ከተማን ጽዱና ለነዋሪዎቿ ተስማሚ ለማድረግ የተቀመጠውን እቅድ ለማሳካት መስራት እንደሚገባ ያሳሰቡት በስልጠናው ጥናታዊ ጽሑፍ ያቀረቡት በሐዋሳ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት የውሃ አቅርቦትና የአካባቢ ምህንድስና ትምህርት ክፍል መምህር ዶክተር ምህረቱ ዳናንቶ ናቸው።
መሻሻሉ እንዳለ ሆኖ ግን በቀጣይነት ይህንን ማስቀጠል መቻል፣ በተለይ 2022 ላይ achieve ለማድረግ 100% ሐዋሳን ጽዱና ለሕዝቡ ለነዋሪዎቿ ተስማሚ የሆነች ከተማ ከማድረግ አኳያ የተቀመጠውን የጋራ የሆነ ራዕያችንን ከመተግበር አኳያ በትክክለኛ አቅጣጫ መመራት ስላለበት አሁን 2022 ላይ achieve ማድረግ የሚጠበቅብንን 50% ኡን achieve አድርገናል። ለሚቀጥሉት 5 ዓመታት ደግሞ በዚህ ፍጥነት ከሄድን 100% achieve ወይም ቀድመን ማድረግ እንችላለን። ግን ለዛ የአምናውን ተግዳሮቶች ገምግሞ ወደሚቀጥለው ዓመት ማስተላለፍ፣ የሌለብን ነገሮች አስወግዶ የተሻለ ስራ ከመስራት አኳያ ሁሌም ይሄ ነገር መደረግ እንዳለበት እናስባለን።
ከሀይቅ ዳርና ከአዲስ ከተማ ክፍለ ከተማ የመጡት አቶ ታረቀኝ ተሰማና አቶ ሙርጌሳ ሹራ በበኩላቸው የከተማዋ ጽዳትና ውበት ስራ ቀጣይነት እንዲኖረው ከተፈለገ እንደነዚህ አይነት የስልጠና መድረኮች መዘጋጀታቸው መልካም በመሆኑ ያሉ ጉድለቶችን ለማየት ያግዛልና ቀጣይነት ሊኖረው ይገባል ብለዋል።